ከእጅጋ አርብ ገበያ የሚባለው መንገድ የመሰረተ ልማት ብዙም አይደለም፣ ወሬ ይወራል እንጂ ተፈጻሚ አይደለም። ሌላ አቋሪት እዚህ ማስገኝ ወይም ቦረዝ መስኮስ ድረስ ሁሌ ይጀመራል፣ ሁሌ ይጀመራል። የሚጀመር በየካቲትና በመጋቢት አካባቢ ነው። ቀደም ብሎ ተጀምሮ ጠረጋው ተጠርጎ ለምን ነው ህብረተሰቡ የማይጠቀም? ዛሬ በሞተር ህዝቡ እየተበላ እየሆነ ስለሆነ እናንተ ከተመረጣችሁ ጀምሮ እስካሁን ድረስ አንድም ጠብ ያለ ስራ አልተሰራም። እየቆመ ነው። የመሰረተ ልማት እየቆመ ነው። በዚህ ሌላ high school እዚህ ትምህርት ቤት የ11ኛ 12ኛ ክፍል ማስፋፊያ ይሰራል ይባላል። ነገር ግን ተፈጻሚ አልሆነም።
ምክንያት አሁን ማክሰኝ መብራት ገባ ከተባለ እኔ እንኳን ከምሰማ 10 ዓመት ይሆናል። 10 ዓመት እንግዲህ ወረዳ አመራር አሉ። አሁን ከእናንተ ውጭ አሁን አሉ የሚያውቁ ውስጡን ተለቅሎ ማለት ነው። እስካሁን ድረስ መብራት አልገባላትም፣ ዜሮ ነው። ሌላ ወረዳ ግን ገብቷል ነው ይባላል። ወደ ሌላ ቦታ ስተሉ ሌላ መዘጋጃ እስካሁን ድረስ የላትም። አሁን የማክሰኝ ባዶ ናት፣ ክፍት ናት። ይሄ ችግር አለ። ስለዚህ እስካሁን ድረስ ወደ ወረዳ አካባቢ አሁንም ቢሆን እስካሁን የሰው ሞት የሚደፈርበት፣ ሰው የሚደበደብበት፣ ሰው የሚንከላችበት ስልጣን የራሳቸው በቃ እንደ ጠላ ምልክት ይዘው እድሜ ልክ በስንት ዓመተ ምህረት የገባ የወረዳ አመራር እኮ እስካሁን አለ። ግን የራሳቸውን ጥቅም ነው የሚያካብቱ እንጂ ስለ ወይቤ ቀበሌ አሁን አንድ ነገር ሰርተውም ያው
ከአማራ ክልል ህዝብ ለይተን የምናጠፋበት እንትን አካሄድ አይደለም። ፋኖ ማለት ሀገር ሲደፈር፣ ማንነታችን ሲደፈር እምቢ ለሀገሬ ብሎ የሚነሳ ጀግና፣ ከመንግስት ትጥቅ ሳይጠይቅ፣ ስም ሳይጠይቅ በራሱ የህይወት መስዋዕትነት ለመክፈል፣ ዋጋ ለመክፈል የተዘጋጀ የጀግና የክብር መጠሪያ ስም ነው። በየሰፈሩ የአካባቢውን ሰላም የሚነሳ፣ ጥይት የሚተኩስ፣ የአካባቢውን ሰላም የሚነሳ ወንበዴ ካለ ደግሞ እናርማለን፣ በግልጽ ማለት ነው። በፋኖ ስምም አንጠራው። የመንደር ሌባ አውደልዳይ ብለን ነው የምንጠራው፣ በስሙ በግብሩ። እምቢ ጫካ ገባ እኮ ሰው እና ሀገር ተወረረ እና ዝመት ሲባል መሳሪያውን እየያዘ ወደኛ እንዲያውም ይሄ ነው ወይ የቋሪት ጀግንነት? የቋሪት ስም ይሄ ነው ወይ? አንገታችን አስደፍቶናል። እውነት ለመናገር ወደ 3000 4000 የሚደርስ ኃይል አለ የታጠቀ ኃይል ያዘመትነው ግን ተናንቀን 608 ታጣቂ ብቻ ነው። ለዛውም የአባይን ግንባር ጨምረን ማለት ነው። ስለዚህ ይሄ በጣም ነውር ነው። ከቋሪት ከጀግናው የሚጠበቅ ወኔ አይደለም። ከጀግናው አባቶቻችን በታሪክ ይህን አይደለም ያወረሱ። ከዚህ የበለጠ ጀብድ የፈጸመ በብር ከ50 እንኳን አንከፍልም እምቢ ብለው የዝንድር ጦርነት እየተባለ የሚነሳ ሀገር ሲወረር እዚህ መሽቆጥቆጥ ይሄ ትክክል አይደለም። ህገወጥ የጥይት ተኩስን ለማስቆም እኛ እንሰራለን። ግንዛቤ ከመፍጠር ጀምሮ በዚሁ አጋጣሚ መመሪያ አውጥተናል። በተከለከለባቸው መሳሪያ ይዞ መንቀሳቀስ በተከለከለባቸው በቤተ ክርስቲያን፣ በትምህርት ተቋማት፣ በገበያ ከተማ ከአንድ ቀበሌ ወደ አንድ ቀበሌ መሳሪያ ይዞ መንቀሳቀስ የተከለከለ ነው። ይህ ተከልክሏል። እንደ ወረዳ መመሪያ አውጥተናል፣ አጽድቀናል። በወረዳ በምክር ቤት ማለት ነው። ትራንስፖርት ይመደብ ምናምን የሚለው መጀመሪያ መንገዱ መሰራት አለበት። አሁን ይህ መንገድ ዛሬ መኪና ብንመድብ ምናልባት መቶ የተከበሩ አቶ ክርስቲያን በዚህ መጣችሁ ከሆነ ታችታል። በዚህ ከመጣችሁ ይሄ የህዝብ አይደለም፣ የኛ መኪኖችም በመከራ ነው የመጣ። ይህንን ለመፍታት እነዚህ ተቋራጮች ጋር እየተመካከረ ነው፣ እየጠየቅን ነው። ተቀያሪ መንገዱ ሌላ ለመስራት ስለሚያስቸግራቸው በዚህ ቢታረቁልን የዚህ ኔትሩ እና ይህኛው ቢያስተካክሉልን ብለን እኛ እያሰብን ነው። በዚህ መንገድ በተቀያሪ ስም እንዲሰራ ነው። ካልተሰራ ያኔ መጠየቅ ይቻላል።
ተለዋጭ መንገዱን በዚህ እንዲያደርግ እንዲያደርገን እንደ ለረጅም ዓመት የሚያገለግል መንገድ ለማግባባት ጥረት እናደርጋለን። ለማግባባት ይሄ ቃል የሚገባ አይደለም። ከእናንተ ፈጣሪ መልካም እያላችሁ በጸሎት እያገዛችሁ ለማግባባት ጥረት እናደርግ በቻልነው መጠን። እባካችሁ እዚያ የሚቸገር ህዝብ ስላለ ተለዋጭ መንገዱን በዚህ ብታደርግ ሁለት ጥቅም ነው ያለው። አንደኛ አቋራጭ መንገድ ስለሆነ ቅርብ ነው። ሁለተኛ የተቸገረ ህዝብ፣ ነፍሰ ጡር እናቶች፣ አረጋውያን፣ ደካሞች ስላሉ በዚህ ብታደርግ ለነፍሳቸውም ጥሩ ነው ብለን ለመለመን ለማግባባት ጥረት እናደርጋለን። ሌላ የመብራት ጉዳይ በፌዴራል ደረጃ የተያዘ ጉዳይ ካለ እሱን ለመከታተል እኔ ኃላፊነቱን ወስዳለሁ። የወረዳ አስተዳደሩ ከዚህ ካዴት ሚሳበውን እና ሌሎችም አካባቢዎች መብራት ጉዳይም ስላለ እሱን እኛ ኃላፊነት እንወስዳለን። የእርከን ስራ በጥራት እንዲሰራ ይህን ኃላፊነቱን ወረዳ አስተዳደሩ ይወስዳል። በጥራት እንዲሰራ በተለይ በኩታ ገጠም መሬት ያላቸው ወገኖቻችን እንዳይጋጩ ሳይንሳዊ በሆነ መንገድ ክትትል እየተደረገ የህብረተሰቡን ተሳትፎ ግን ኃላፊነት አለው። በነገራችን ላይ በህገ መንግስት ሳይቀር የአካባቢ ጥበቃ ስራ ወይም የተፈጥሮ ሀብት እንክብካቤ ስራ የታወቀ ነው። እንደ ግዴታ ማንኛውም ዜጋ ነው። ሀገር በህልውና አደጋ ስትወድቅ ወታደር መሆን የሁሉም ዜጋ ግዴታ ነው። የሁሉም የተፈጥሮ ሀብት ጥበቃ የሁሉም ዜጋ ግዴታ ነው እና ይህንን ታሳቢ እንድታደርጉ ነው። ከግብዓት ጋር በተገናኘ በተለይ የምርጥ ዘርና ማዳበሪያ ጉዳይ ለነጋዴ ሳይደርስ በፍትሃዊነት ለአርሶ የተፈናቃይ እርዳታ ይህ አንዳንዴ በጣም ነው የሚያሳፍረው። እውነት ለመናገር በጣም የሚያሳፍር ነገር አለ። አሁን እንዲሁ አፈር ብላ እየተባለ እንዲሁ እየተጋፋ ይወስዳል። ነውር ነው። አመራርም እንደዚህ የሚያደርግ ባለሙያም እንደዚህ በስህተት በጥቅም እየተገናኘ የሚመለመል እንዳለ ሰምተናል። ሴፍትኔት ጭምር። ይህንን አንታገስም። በእርግጠኝነት ነው የምነግራችሁ። በዚህ ዓመት ከእነሱ ጋር የቤት ስራ ተሰጣጥተናል። በዚህ ዓመት ስም ዝርዝሩን እንወስዳለን። ባለሙያ፣ አመራር በተለይ ይሄ አሁን 6,000 የማይሞላ ተፈናቃይ 78,000 የሚባለው የሚሻማው ሆዳሙ ስግብግቡ ወፍጮ እያለው መሬት እያለው ይሄ የተደላደለ ኑሮ እያለው ሳይፈናቀል የትም ሳይሄድ forged ማህተም እያስመታተን እንጠይቃለን። ቅድም ያነሳችኋቸው ጥያቄዎች የጸጥታውን በጸጥታ፣ የልማቱን በልማት፣ መልካም አስተዳደሩን ደግሞ ምክር ቤቱና ዋና አስተዳዳሪው ሌሎች ሴክተር መስሪያ ቤቶችን ጭምር በመወከል ኃላፊነቱን ይወስዳሉ። የተወሰኑትን እስከ መጋቢት 30 ቀሪዎችን ደግሞ ምላሽ እምቢም ቢሆን ምላሽ ነው። አይሆንም ወገኔ በዚህ ዓመት እንዳትጠብቁ ምናልባት በቀጣይ ጊዜ የሚከናወን ይሆናል ብለን ምላሽ መስጠትም አንድ መፍትሄ ነው። ዝም ብሎ ባዶ ተስፋ ከምንመግባቸው እንደ ባይሆን ቁርጣቸውን እንድታውቁ ማድረግም ትልቅ ነገር ነው። ያንን ምላሽ እስከ ሚያዝያ 30 በጥቅሉ ምንሰጣቸው ይሆናል። በተረፈው ስላከበራችሁን እግዚአብሔር ያክብርልን፣ በሰላም ያገናኘን። መልካም የምሳ ጊዜ።